የተሻለውን ትተን አልተሻለው ላይ ነው ትኩረት የምናደርገው። ከሚመገቡ ጠቃሚ ነው ተብሎ ከሚታመንባቸው ቆንጆ ቆንጆ ምግቦች አሳ አለበት። ለምሳሌ የአሳ ፋኢዳ ዘከረ ልኢማም ኢብኑል ቀይም ረሒመሁላህ ኡሙረን ዐጂበተን ተናግሯል። አሳ ብዙ ሰው ሰፍ ብሎ የአስቤዛው አካል አድርጎ ሲገዛና ሲጠቀመው አይታይም። ከትልልቅ ምግቦች አንዱ ወተት ነው። ወተት የህፃን ልጅ እንጂ ለትልልቆቹ በቀጥታ ለትልቅ ሰው እንደ አስቤዛ ተደርጎ አይታወቅም። ማርም አጃኢብ የሆነ ነው። ከጀነት መጠጦችና ምግቦችም አንዱ ነው። ወመዓ ዛሊክ እስተብደለ ከሲሩን ሚና አብዛኛው ሰው አመጋገብ ስነ ስርዓቱ ላይ ራሱ አሁን ጤፍ 14 ሺህ ብር አይደል እንደ አንድ ኩንታል የሚገዙት? ኪታብ ውስጥ ይኖር አይኖር አላቅም፣ ፋይዳ ይኖረው iron አለው ምናምን ነገር ብለዋል። 14 ሺህ ብር ይገዛሉ። ፋይዳ ያለውን በቆሎ፣ ፋይዳ ያለውን ስንዴ ምናምን እንትን አይሉም። በተለይ ገብስ አሁን ማለት እንትን ይላል፣ ጠቆር ሲል እባካችሁ ተውት፣ የፈረስ ሆነ። እና እኛ አመጋገብ ስነ ስርዓት ላይ ራሱ እነዚህ ቅጠላ ቅጠሉ፣ ፍራፍሬው፣ ማር፣ ወተት በርካሽ የሚገኝባቸው አካባቢ እንኳን ጭምር ያልተሻለውን ትተው የተሻለውን ትተው ወዳልተሻለ ነው የሚሄዱት። በኒ እስራኤሎች እንደዚህ ናቸው። ከማ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም ለተተቢዑነ ሰነነ መን ካነ ቀብለኩም ሐዝወ ልቁዘቲ ቢልቁዘ። እያንዳንዱ ነገር ስለ እንጀራ አሁን ዶሮ ላላህ ብለህ ከጥሩ ምግብ አንድ ነው። ወላሕሚ ጠይሪን ሚማ የሽተሁም ብሎ እንደው እሱንም ጨምሮ ሌሎቹን ወደ የጀነት ምግብ አድርጎ አላህ እንትን ብሎታል። በ5 ኪሎ በ5 ሊትር ዘይት በ10 ኪሎ ሽንኩርት ከጧት ጀምሮ እስከ ማታ ቀቅለው የዶሮውን ፋይዳ በሙሉ ካስወገዱት በኋላ የኢትዮጵያ ባህል ምናምን አድርገው በ14 ሺህ ብር በተገዛው ጤፍ እንጀራ ቁጭ አድርጉና ቁጭ በል ብላ ይለዋል። አሳ ካነሳህ፣ ተምር እንኳን ካነሳህ የእስላም ነው ይለሃል። ሩዝ ራሱ በቅርብ እኮ ነው የተለመደው የእስላም ነው ተብሎ፣ የእስላም ምግብ ነው ተብሎ ሩዝ ራሱ በቅርብ ነው የተለመደው። አተስተብዲሉ ለምንድን ነው ይሄን ያነሳሁት? ይሄ አያት ሰበብ ንዙሉ ከምግብ ባህል ጋራ የተገናኘ ስለሆነ ባህላችንም ወደ ኸይር እናሳድግ እንጂ ዝም ብለን ዝቅ ያለ ነገር መያዝ የለብንም ለማለት ፈልጌ።
ብንለቃቸው ብዙ እንደሚናገሩ አውቃለሁ መሻይኾች። ለዚህ ነው ትንሽ ሰዓቱ በፕሮግራም የተወሰነ በመሆኑ ነው። እነዚህ አያዎች ላይ ብዙ አስተምሮቶች አሉ። ምናልባት መሻይኾች እንመለስባቸው ካሉ በኋላ የሚያዋቸው በሌላ ጊዜ ይሆናል። የዛሬው ፕሮግራማችን እዚህ ያበቃል። ጀዛኩሙላህ ኸይር። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።